ናቸው የዩቲዩብ ቤተሰቦች፣ ቤዛ ሰለሞን እባላለሁኝ። ያው እንደሚታወቀው በዚህ ቻናል ላይ ጤናማና እንደዚሁም ጥሩ ጣዕም ያላቸው ምግቦችን እንደማበስል ይታወቃል። ቻናሌን subscribe እንደዚሁም ቪዲዮዎችን like ላደረጋችሁ በጣም አመሰግናለሁኝ። ቻናሌን subscribe እና እንደዚሁም የደውል ምልክቷን በመጫን በየጊዜው ወይ ደግሞ በየቀኑ የምለቃቸውን አዳዲስ ቪዲዮዎች በፍጥነት ያገኙ። ወደ ምግብ አሰራሩ እንለፍ። እሺ፣ ዛሬ የምናየው የምግብ አሰራር የድሬዳዋ ፉል ይባላል። የድሬዳዋ ፉል በድሬዳዋ አካባቢ ላይ በቁርስ ሰዓት አዘውትረን የምንመገበው የምግብ አይነት ነው። እንደዚሁም በዛ አካባቢ ላይ እጅጉን የምትታወቅ ሴት አለች፣ የሺ የምትባል አሸዋ አካባቢ። ዛሬ የምሰራላችሁ በእሷ የፉል አሰራር መሰረት ነው የምሰራላችሁ። ይህንን ምግብ ለመስራት ከሚያስፈልጉን ግብአቶች ውስጥ ክክ የተቀቀለ ባቄላ፣ ቀይ ሽንኩርት በደቃቁ የተከተፈ፣ ተቀቅሎ የተቀጠቀጠ ቲማቲም፣ በርበሬ፣ ዘይት፣ የተቀቀለ እንቁላል፣ ቁንዶ በርበሬና ቃሪያ ይሆናሉ። እነዚህ ግብአቶች ካዘጋጀን በኋላ ወደ ምግብ አሰራሩ። እሺ፣ እዚህ ጋር እንደምታዩት የተከካውን ባቄላ ቀቅዬ ትንሽ ውሃ አድርጌ አስቀምጨዋለሁ። አሁን ሶሱን ነው የምንሰራው። በመጀመሪያ የማደርገው ከትፌ ያዘጋጀሁትን ቀይ ሽንኩርት ነው። ቀይ ሽንኩርት እናደርጋለሁ። ብዙም ቀይ ሽንኩርት አይፈልግም፣ ትንሽዬ። ውሃውን ስለጨረሰ ዘይቱን አደርጋለሁኝ። በዘይቱ ጥብስ ይበል። በመቀጠል ትንሽ በርበሬ ያደርግበታለሁ። ለቀለም ያህል ነው። ትንሽ ነው ያደረኩት እንደምታዩት። ከዛ አሁን እዚህ ጋር ቀጥቅጬ ያዘጋጀሁትን ቲማቲሜን አደርጋለሁ። ጨው አደርጋለሁ። ስቀቅል ስላላረኩኝ ትንሽ ሞቅ አደርገዋለሁ እዚህ ላይ። እኛ ይህንን ፉል እዛ የምንመገበው ብቻዋን እንመገባለን። እንደዚሁ በተቀቀለ እንቁላል እንመገበዋለን፣ ወይም እንደዚህ በእንቁላል ተጠብሶ እንመገበዋለን። ያው ዛሬ ለእናንተ ለማሳየት በተቀቀለ እንቁላል ለማዘጋጀው እኔ።
እንቁላል ቀቅዬ አዘጋጅቻለሁ። መጨረሻ ላይ ነው እሱን የምናደርገው። ያው የዛ የድሬዳዋ የዛ አካባቢ ስሜት እንዲኖረው ነው እንደዛ ያደረኩት እንጂ ብቻውንም መመገብ እንችላለን። በደንብ ተቁላልቷል እንደምታዩት። ስለዚህ አሁን እዚህ ጋር ያለውን የቀቀልኩትን ባቄላና ቅድም የቀቀልኩትን ያዘጋጀሁትን ባቄላ አረግበታለሁ ማለት ነው። አሁን እኔ በሰራሁበት መንገድ መጠኑን ከፈለጋችሁ አንድ ራስ መካከለኛ ቀይ ሽንኩርት፣ ሁለት ቲማቲም ቀቅዬ ቀጥቅጬ ነው። ባቄላ ደግሞ አንድ እጅ ከአንድ ሾርባ ማንኪያ ጋር የሚያህል ነው የቀቀልኩት። እዚህ ጋር ከሙንና ቁንዶ በርበሬያችንን እናደርጋለን። እዚህ ጋር ግማሹን ለበኋላ እናደርጋለን። ትንሽ ቃሪያ፣ እሳቴን አጠፋለሁኝ። በቃ። እሺ፣ ያያችሁትን ይመስል ነበረ። በጣም ቀላልና እንደዚሁም ጥሩ ጣዕም ያለው የምግብ አይነት ነው።
የድሬዳዋን ፉል እናንተን በቤታችሁ ሰርታችሁ እንድትሞክሩ ትጋብዛችኋለሁኝ። ከዚህ የተለየ የፉል አሰራር የምታውቁት ካለ በ comment አሳውቁኝ። እንዲሁም ቻናሌን subscribe እና የደወል ምልክቷን በመጫን የምለቃቸውን ቪዲዮዎች በፍጥነት ያገኙ። የዛሬ ይህንን ይመስላል። አመሰግናለሁ። ቻው።